Ignited by the Hamas attacks.
በአሜሪካ ከዩኒቨርሲቲ ተማሪዎች አንስቶ እስከ ሰብአዊ መብት ተሟጋቾችና ወትዋቾች እንዲሁም በተለያዩ ሀገራት የከተሙ ዓለም አቀፍ ተቋማት በእስራኤልና በፍልስጤሙ ሐማስ በጋዛ ምድር እየተካሄደ ያለውን ጦርነት መኮነን ከጀመሩ ከአንድ ዓመት በላይ አስቆጥረዋል። አሜሪካ ደግሞ ከየትኛውም ሀገር በበለጠ የእስራኤል ወዳጅ በመሆኗ እስራኤል በጋዛ ከምትፈጽመው ጥቃት ጀርባ ስሟ ይነሳል። ወታደራዊ ቁሳቁስን ጨምሮ የገንዘብ ድጋፍ ከአሜሪካ የምታገኘው እስራኤል በጥቅምት 2016 ዓ.ም. መግቢያ ድንገት በሐማስ ለዘነበባትና 1200 ሰዎችን ለገደለባት የሮኬት ጥቃት እየወሰደች ባለው አጸፋ በሐማስ የሚተዳደረው የፍልስጤም ጋዛ ወደ ፍርስራሽነት ተቀይሯል። ሕጻናትንና ሴቶችን ጨምሮ ከ46 ሺህ በላይ ፍልስጤማውያን ተገድለዋል። አጸፋው ከቀያቸው የተፈናቀሉ ፍልስጤማውያን የተጠለሉባቸውን ካምፖችም አልማረም። እርዳታ ሰጪዎች ጭምር የእስራኤል አረር ሰለባ ሆነዋል። በየወቅቱ በእስራኤል ወታደሮች ተፈጽመዋል የተባሉትን ጨምሮ በርካታ ከጦርነቱ ጋር የተያያዙ ዶክመንተሪዎች በዓለም አቀፍ ሚዲያዎች ተላልፈዋል። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት ቀድሞውንም በቋፍ የነበሩትን እስራኤል እና የፍልስጤም ጋዛ ለከፋ ጦርነት መዳረጉና በጋዛ የደረሰው ሰብአዊና ቁሳዊ ውድመት አሳሳቢ መሆን ሀያላን ሀገራት፣ የአረቡ ዓለምና ሌሎችም እስራኤል ጦርነት እንድታቆምና ሰላማዊ መፍትሄ እንዲመጣ እንዲወተውቱ አድርጓል። ሆኖም ለተወሰኑ ቀናት እርዳታ ለማስገባት በሚል ከተደረገ ተኩስ አቁም በስተቀር በስፍራው ሰላም ተናፋቂ ሆኗል።
Fresh talks come after 14 months of intense conflict ignited by the Hamas attacks on
እስራኤልም ዳግም የተኩስ አቁም ስምምነት ይደረግ ዘንድ ከዚህ በፊት የቀረበላትን ጥያቄ በጋዛ እቅዴን ሳላሳካ አላደርገውም ስትል ውድቅ ማድረጓ ይታወሳል። ይሁንና አሁን እየወጡ ባሉ መረጃዎች በጋዛ የሚካሄደውን ጦርነት ለማስቆም አሸማጋዮች የመጨረሻ ያሉትን የእርቅ ስምምነት ረቂቅ ሀሳብ ለእስራኤልና ለሐማስ ማቅረባቸውን የተሰማው። በድርድሩ ዙሪያ ማብራሪያ የቀረበላቸው አንድ ባለስልጣን እንዳሉት በድርድሩ ላይ የጆ ባይደንና የዶናልድ ትራምፕ ልዑካን ጭምር ተገኝተዋል። ባለስልጣኑ እንደተናገሩት የተኩስ ማቆምንና የታጋቾችን መለቀቅ በሚመለከት ኳታር ያቀረበችው ረቂቅ የስምምነት ጽሁፍ ዶሃ ውስጥ በተደረገ ውይይት ለሁለቱም ወገኖች የቀረበ ሲሆን የእስራኤል ሞሳድና ሺን ቤት የተሰኙት የስለላ ተቋማት እንዲሁም የኳታር ጠቅላይ ሚኒስትር በቦታው መገኘታቸውም ተመላክቷል። በመጪው ሳምንት ዶናልድ ትራምፕ ወደ ስልጣን ሲመለሱ የዩናይትድ ስቴትስ ልዑክ ይሆናሉ ተብለው የሚጠበቁት ስቲቭ ዊትኮፍም ድርድሩ ላይ መገኘታቸውን ባለስልጣኑ ጨምረው ገልጸዋል። በተጨማሪም የተሰናባቹ ባይደን አስተዳደር ልዑክ ብሬት ማክጉርክ በድርድሩ መሳተፋቸውን አንድ የዩናይትድ ስቴትስ ምንጭ ለሮይተርስ ተናግረዋል። ስምምነት ላይ ለመድረስ መጪዎቹ 24 ሰዓታት ወሳኝ ናቸው ያሉት ባለስልጣኑ ረቂቁ በትናንትናው ዕለት ባለቀ ሰዓት የተገኘ ውጤት መሆኑን አመልክተዋል። የጋዛን ጦርነት ለማስቆም የሚያስችል ድርድር ለማካሄድ ዩናይትድ ስቴትስ፣ ኳታር እና ግብጽ ከአንድ ዓመት በላይ ሲሰሩ ቢቆዩም እስካሁን ውጤት ማግኘት አልቻሉም።
More than 90% of the population and killing more than 46,000 people, according to Palestinian officials.